ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የ The Kingdom of God TV ተመልካቾቼ፣ እኔ Prophet ዳንኤል ገመቹ ነኝ። ዛሬም ደግሞ የእግዚአብሔርን ቃል ሀሳብ ለእናንተ ለማቅረብ ወደፊታችሁ መጥቻለሁ። ዛሬም ደግሞ በምትማሩት የእግዚአብሔር ቃል ሀሳብ እንደምትጽናኑና እንደምትባረኩ አምናለሁኝ። ይህንን ደግሞ የ YouTube channel ደግሞ subscribe በማድረግ በቀጣይ ደግሞ ሌሎችም የሚለቀቁትን መንፈሳዊ ትምህርቶችና የእግዚአብሔር ቃል ሀሳቦች እንድትካፈሉ ለማለት እወዳለሁኝ። ዛሬም ደግሞ አንድን የእግዚአብሔር ቃል ሀሳብ ይዤ ወደ እናንተ ቀርቤያለሁ። የእግዚአብሔር ቃል ሀሳብ ይዤላችሁ የቀረብኩት የሚገኘው በያዕቆብ መልእክት ምዕራፍ 4 ከቁጥር 7 እስከ 8 ባለው ላይ የሚገኝ ክፍል ነው። ዲያብሎስን እንዴት አድርገን እንደምንቃወም የምንማርበትን ሀሳብ ነው ይዤ የመጣሁት። ይህ የእግዚአብሔር ሀሳብ የሚገኝበትን ክፍል እንደዚህ አነበዋለሁኝ። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ይላል። ዲያብሎስ ከመጀመሪያም ከባህሪው ከእግዚአብሔር ጋር የእግዚአብሔርን ክብር የፈለገና ከእግዚአብሔር ክብር ዘንድ ወደ ሲኦል የተጣለ፣ አስቀድሞ የእግዚአብሔር ኪሩብ የነበረ ፍጥረት ነው። ነገር ግን ይህ ደግሞ ወደኛ መንፈሳዊ ሕይወት ደግሞ ራሱን ባለጋራ አድርጎ የሚያቀርብ፣ ደግሞ ራሱን በሌላ መልክ ደግሞ የገለጠ ሌላኛው ባለጋራችን ነው ማለት ነው። ዲያብሎስን ተቃወሙት ሲል ዲያብሎስን ለምንድን ነው የምንቃወመው? ወይም ደግሞ ዲያብሎስ በፍጥረቱ ማን ነው? ከእኛ ጋርስ እንዴት ነው በተቃውሞ ሊቆም የሚችለው የሚለውን ነገር ይዤ ቀርቤያለሁ ማለት ነው። ዲያብሎስ ሁል ጊዜም የሰው ልጆችን ለመፈተን ሀሳቦችን ይዞ በመምጣት እንዲሁም ደግሞ የራሱን የሆነ ዓላማ፣ የራሱን የሆነ መንግስት ለማስፈጸም የሚሻ አንድ የራሱ መንግስት ያለው የጨለማ አካል ነው። ይህ ደግሞ የጨለማ አካል ሁል ጊዜም ከእግዚአብሔር ጋር ያለንን ሀሳብ ወይም ደግሞ እግዚአብሔር ለእኛ ያለውን ሀሳብ ወደ እኛ እንዳይደርስና ያንን የእግዚአብሔርን ሕይወት በሙላት እንዳንለማመድ የሚያደርገን ሁል ጊዜም ጫና በእኛ ላይ የሚፈጠር ስርዓት ያለው የጨለማ መንግስት መሪ ነው ማለት ነው። ስለዚህ ይህንን የጨለማ መንግስት መሪ አሰራሩን፣ ስርዓቱንና ሀሳቦቹን በማወቅ እኛ ደግሞ ወደ እግዚአብሔር ደግሞ በመቅረብ የበለጠ ልናሸንፈው እንችላለን ማለት ነው። ለዚህ ነው ዲያብሎስን ተቃወሙት ከእናንተ ደግሞ ይሸሻል የሚለው። የዲያብሎስን መንግስት በእኛ ላይ እንዳይሰለጥን የምናደርግበት የመጀመሪያው step መቃወም ነው። ወይም ደግሞ ሀሳቡን በማወቅ በእግዚአብሔር ሀሳብና በእግዚአብሔር ቃል መቃወም ነው ማለት ነው። የእግዚአብሔር ሀሳብ ሁልጊዜም ለእኛ የብርሃን ሀሳብ ነው። የብርሃን ሀሳብ ነው ማለት እግዚአብሔር እኛን ለማዳን፣ በእኛ ላይ መልካምነቱን ለመግለጥ፣ በክርስቶስ ኢየሱስ የተካፈልነውን የዘላለም ሕይወት፣ የዘላለም ብርሃን እንድናገኝ እግዚአብሔር ለእኛ የሰጠንን ያንን ሕይወት ዲያብሎስ ደግሞ ያንን ሕይወት እንዳናገኝ፣ ያንን ሕይወት እንዳንቀበል በተቃራኒ ይፈትነናል ማለት ነው። ስለዚህ ዲያብሎስን የምንቃወምበት የመጀመሪያው መሳሪያችን የእግዚአብሔርን ሀሳብ ማወቅ ነው ማለት ነው። የእግዚአብሔርን ቃል ማወቅ ነው። ዲያብሎስን fight የምናደርግበት ትልቁ weapon ና መሳሪያ የእግዚአብሔር ቃል ነው። እግዚአብሔር ስለኛ ምን ይላል? እግዚአብሔር ስለኛ ምን ተናግሯል? እግዚአብሔር ስለኛ ያለው ዓላማና አጀንዳ ምንድን ነው? ይህ በቃሉ ላይ በግልጽ ስለተቀመጠ ሁል ጊዜም ዲያብሎስ መጥቶ ለእኛ ሀሳቡን ሲነግረን እኛ ደግሞ የእግዚአብሔር ለእኛ ያለውን ሀሳብ ለእርሱ በመናገር እናሸንፈዋለን ማለት ነው። እንግዲህ ዲያብሎስን እንቃወማለን ስንል ዲያብሎስ physical world ወይም ደግሞ ስጋና አጥንት ያለው አካል አይደለም። ዲያብሎስ መንፈሳዊ አካል ነው። ስለዚህ መጥቶ ከኛ ጋራ በስጋና በአካል ግብግብ አይገጥምም። ከኛ ጋራ ግብግብ የሚገጥመው ሁል ጊዜም ሀሳቦችን ወይም ደግሞ word ኦችን ወደኛ በማምጣት ነው። መንፈሳዊ አካል እንደመሆኑ መጠን መንፈሳዊ ሀሳቦችን ሁል ጊዜም ወደኛ drive ያደርጋል። ያንን መንፈሳዊ ሀሳብ ወደኛ drive በሚያደርግበት ጊዜ እኛ ደግሞ ያንን መንፈሳዊ ሀሳብ በእግዚአብሔር መንፈስ ሀሳብ እንመልሳለን ማለት ነው። ዲያብሎስን ተቃወሙ የሚለው በዚህ አንጻር ነው። የመጀመሪያው ዲያብሎስን የምንቃወመው በ physical fight አይደለም፣ ወይም ደግሞ በአካላዊ ግብግብ አይደለም። ስለዚህ ጠንካራ መንፈስ ሊኖረን ይገባል ማለት ነው። ያ ጠንካራ መንፈስ በእግዚአብሔር ቃል የጠነከረ፣ ከእግዚአብሔር ጋር ባለን ህብረት የሚጠነክር ጠንካራ የሆነ መንፈሳዊ ህይወት ነው ማለት ነው። ስለዚህ ዲያብሎስ መንፈሳዊ አካል ነው። እኛም ደግሞ ልናሸንፈው የምንችለው በመንፈሳዊ ውጊያ ነው ማለት ነው። ዲያብሎስን ለመቃወም የመጀመሪያው step የእግዚአብሔርን ቃል መሞላት ያስፈልጋል ማለት ነው። የእግዚአብሔርን ሀሳብ፣ ለእኛ ያለውን ሀሳብ ማወቅ ያስፈልጋል። ዲያብሎስ ወደኛ የሞትን፣ የጥፋትን፣ የክፋትን ሀሳቦች ወደኛ ይዞ ይመጣል። እኛ ደግሞ በእግዚአብሔር ዘንድ ያለውን የህይወትን ሀሳብ ይዘን እንመጣለን። የመከናወንን ሀሳብ ይዘን እንመጣለን። የፍሬያማነትን፣ የፈውስን ሀሳብ ይዘን እንመጣለን። ዲያብሎስን የምንቃወመው የእግዚአብሔርን ቃል በሙላት በመያዝ ነው ማለት ነው። የእግዚአብሔር ቃል በሙላት በእኛ ውስጥ ሊኖር ይገባል። በሙላት በእኛ ውስጥ ሊተከል ይገባል። ስለዚህ የእግዚአብሔርን ቃል ልናውቅ ይገባል። ለዚህ ነው ጌታችን ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ እንደኛው ተፈትኗል በዲያብሎስ። በዲያብሎስ ሲፈተን በሶስት step ዲያብሎስ ጠንከር ጠንከር ያሉ ፈተናዎችን ይዞ ወደ እሱ ቀርቧል። ነገር ግን ጌታችን ኢየሱስ ክርስቶስ ዲያብሎስን ያሸነፈው በአካላዊ ግብግብ ወይም ደግሞ በሌላ አይነት ውጊያ ሳይሆን ለመጣው የዲያብሎስ ሀሳብ የእግዚአብሔርን ቃል ሀሳብ ደግሞ በመጥቀስና ያንን ሀሳብ derive በማድረግ ነው። ጌታችን ኢየሱስ ክርስቶስ የተከተለውን way ብንከተል እኛም ደግሞ ዲያብሎስን ለማሸነፍ በጣም ውጤታማ የሆነ አካሄዶችን መሄድ እንችላለን ማለት ነው። ክፍሉን አብረን እንመለከተዋለን። አብዛኞቻችሁ የምታውቁት ክፍል ነው ብዬ አስባለሁ። በማቴዎስ ወንጌል ምዕራፍ 4 ከቁጥር 4 ጀምሮ የሚገኝ ክፍል ነው። ክፍሉ ላይ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን ከተሞላ በኋላ ወደ ምድረ በዳ ሊፈተን እንደወረደ ይናገራል። ወደ ምድረ በዳ ሊፈተን በወረደ ጊዜ በሶስት ደረጃዎች ዲያብሎስ ከእርሱ ጋር እንደፈተነው እንመለከታለን። የመጀመሪያው ፈተና የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገህ መብላት ትችላለህ የሚል ነው። ሁለተኛው ደግሞ ራስህን ከዚህ መቅደስ ላይ በመወርወር የእግዚአብሔር ልጅ ከሆንክ መላእክቶች ይጠብቁሃል የሚል ነው። ሶስተኛው ደግሞ ወድቀህ ብትሰግድልኝ የሚልና ከበድ ያለ የአምልኮ ጥያቄም ጭምር ያለው ፈተና ነው ማለት ነው። ነገር ግን በሶስቱም ደረጃዎች ላይ ጌታችን ኢየሱስ ክርስቶስ የእግዚአብሔርን ቃል በመጥቀስ ዲያብሎስ እንደዚህ ሲል ኢየሱስ ደግሞ የእግዚአብሔር ቃል እንዲህ ተብሎ ተጽፏል በሚል ጠንካራ መልሶችን ይመልስለት ነበረ። በመጨረሻ ደግሞ እንደዚህ ያለው፣ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና። ስለዚህ ሂድ አንተ ሰይጣን። ስለዚህ reject ነው ያደረገው። በሶስተኛው step ዲያብሎስን reject ነው ያደረገው። ይሄ ነው ዲያብሎስን መቃወም ማለት፣ በእግዚአብሔር ሀሳብ ውስጥ ሆነን ሂድ ከኛ ራቅ ማለት ነው። ለምን? ለእኛ የሚመጠን ሀሳብ አይደለም ይዞ የሚመጣው፣ ለእኛ የሚሆነንን ሀሳብ አይደለም ይዞ የሚመጣው። ስለዚህ ሂድ ልንለው ነው የሚገባው። በቃ በተለያየ መንገድ attack ሲያደርገን ሂድ በቃ ከኔ ራቅ ወይም ደግሞ እቃወምሃለሁ ብለን ልንቃወመው ነው የሚገባው። ስለዚህ ዲያብሎስ ሂድ ራቅ ሊባል የሚገባ አካል ነው ማለት ነው። እንዳልኳችሁ በአካል ወደ እኛ አይመጣም፣ በመንፈሳዊ ዓለም ነው attack የሚያደርገን። ስለዚህ ይሄንን attack ኡን ሂድ ብለን በእግዚአብሔር ቃል ራሳችንን በመሙላት፣ በእግዚአብሔር ሀሳብ ራሳችንን እለት እለት refresh በማድረግ ነው የምናሸንፈው ማለት ነው። ስለዚህ ይሄ ሂድ የሚባል ወይም ደግሞ reject የሚደረጉ ሀሳቦችን ያሉት ዲያብሎስ። ስለዚህ ሀሳቡን በፍጹም ልንቀበለው አይገባንም። ሀሳቦችን ወደኛ ያመጣል። ያንን ቃል ወይም ወደኛ ያመጣውን ሀሳብ ደግሞ ሁልጊዜም በእግዚአብሔር ሀሳብ እናሸንፈዋለን ማለት ነው። እንደ አንድ ክርስቲያን፣ ክርስቶስ ኢየሱስ እንደተቀበለ ክርስቲያን ዲያብሎስን በክርስቶስ ኢየሱስ ቃል ሆነን ማሸነፍ እንችላለን የሚለውን ነገር ለመናገር ነው። ስለዚህ ሀሳብ የሚለው ነገር ላይ focus እንድታደርጉ ፈልጋለሁ። ዲያብሎስ ሀሳብ ነው ወደ እናንተ የሚያመጣው። ያንን ሀሳብ ደግሞ የመለየት ስራ መስራት መቻል አለብን። ለይተን የትኛው ነው የእግዚአብሔር ሀሳብ፣ የትኛው ነው የዲያብሎስ ሀሳብ የሚለውን ማወቅ መቻል አለብን። ያንን ሀሳብ ካወቅን በኋላ የእግዚአብሔር ሀሳብ የሆነውን መርጠን የዲያብሎስ ሀሳብን ደግሞ ከኛ የማራቅና ራሳችንን በእግዚአብሔር ሀሳብ የማሳደግ ስራ ነው ማለት ነው። ዲያብሎስን መቃወም ማለት ይሄ ነው። ከበድ ያለ ነገር አይደለም፣ ቀለል ያለ ነገር ነው። እንግዲህ ዲያብሎስ በእኛ ውስጥ ሀሳብ ያስገባል ካልን ይህ ደግሞ የሚያስገባው ሀሳብ ሁል ጊዜም ጠንቅቀን ልናውቀው እለት እለት ልንዋጋው የሚገባው ሀሳብ ነው። ምክንያቱም ዲያብሎስ አንድ ጊዜ ፈትኖን ከዛ ደግሞ ለዘላለም የሚርቅ አይደለም። ሁል ጊዜም እለት እለት ነው attack ነው የሚያደርገን። እለት እለት ይፈትነናል። እለት እለት በሚፈትነን ጊዜ እኛ ማድረግ ያለብን ነገር ምንድን ነው? እኛም ደግሞ እለት እለት መዋጋት መቻል አለብን። እለት እለት በእግዚአብሔር ቃል ውስጥ መቆየትና የእግዚአብሔርን ሀሳብ ማራመድ መቻል አለብን ማለት ነው። ለዚህ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ በሰይጣን እንዳንታለል የእርሱን ሀሳብ አንስተውምና ይላል። ስለዚህ ሀሳብ አለው ማለት ነው። ዲያብሎስ እኛን ሊይዝበት የሚፈልገው ሀሳብ አለው። ስለዚህ በእርሱ ሀሳብ እንዳንታለል ሁልጊዜም ሀሳቡን ሳንስት የእግዚአብሔርን ሀሳብ ማወቅ አለብን። የእግዚአብሔርን ሀሳብ ማወቅ አለብን። ስለዚህ እለት እለት የእግዚአብሔርን ሀሳብ በማወቅ፣ እለት እለት የእግዚአብሔርን ነገር በመረዳት፣ እለት እለት የእግዚአብሔርን ለእኛ ያለውን ምክር በማወቅ የእርሱን ሀሳብ ሳንስት ሁል ጊዜም መስመራችንን ጠብቀን መሄድ አለብን ማለት ነው። ስለዚህ ሁል ጊዜም ሀሳቦቹን በተለያየ መንገድ ልንቃወም እንችላለን። ሌላኛው ጠንከር ያለው የተቃውሞ መንገድ ጸሎት ነው። ክርስቶስ ኢየሱስን በውስጡ እንደተቀበለ እንደ አንድ ግለሰብ በዲያብሎስ ይፈተናል። ያን ጊዜ በሚፈተንበት ጊዜ አንደኛ በእግዚአብሔር ቃል ሀሳብ በመሞላት የእግዚአብሔርን ሀሳብ በመምረጥ የዲያብሎስን ሀሳብ ደግሞ reject በማድረግ ዲያብሎስን ሊቃወም ይችላል። ሁለተኛው ደግሞ በጸሎት ደግሞ ጠንከር ያለ ተቃውሞ ደግሞ ሊያደርግ ይገባል። ይሄኛው ሁለተኛው step ነው። ዲያብሎስን የምንቃወመው ሌላኛው step ጸሎት ነው። ጠንከር ያለ ጸሎት ልናደርግ ይገባል። ቅዱሳን ሁል ጊዜም ልንጸልይ ይገባናል ማለት ነው። ስንጸልይ ሁል ጊዜ የእግዚአብሔርን ሀሳብ ለመረዳት እድል እናገኛለን። ደግሞ የዲያብሎስን ሀሳብ ተረድተን ደግሞ ለመቃወም እድል እናገኛለን ማለት ነው። በዚህ ውስጥ ሆነን ሁል ጊዜም ለመጸለይ የምንተጋ መሆን መቻል አለብን። ስንጸልይ ዲያብሎስን እናሸንፋለን። የሚጸልይ ሰው ሁል ጊዜም ዲያብሎስን ያሸንፋል። ስለዚህ ይሄ ሁለተኛው step ጠንከር ያለ step ነው። ዲያብሎስን የምንዋጋው ደግሞ በጸሎት ተንበርክከን በቃ fight ማድረግ እንችላለን። በመንፈሳዊው ነገር ላይ በጸሎት ደግሞ እርሱን ማሸነፍ እንችላለን ማለት ነው። ስለዚህ ሁለተኛው step ጠንከር ጠንከር ያሉ ጸሎቶችን ደግሞ መጸለይ መቻል አለብን ማለት ነው። ደቀ መዛሙርት ወደ ኢየሱስ ክርስቶስ መጥተው እንዴት እንደምንጸልይ አስተምረን ባሉት ጊዜ ኢየሱስ ክርስቶስ እንዴት እንደሚጸልዩ አስተምሯቸዋል። ስለዚህ ጸሎትን እንዴት እንደምንጸልይ ራሱ ትምህርት ይፈልጋል። ወይም ደግሞ እንዴት ነው መጸለይ ያለብን፣ ውጤታማ ጸሎትን መጸለይ የምንችለው እንዴት ነው የሚለውን ነገር ራሱ ትምህርት ይፈልጋል። ዛሬ ግን ባለኝ ሀሳብ ላይ ሁለተኛው step ጸሎት ነው የሚለውን ነገር አስረግጬ ልነግራችሁ ፈልጋለሁ። በምንጸልይ ጊዜ ዲያብሎስን ማሸነፍ እንችላለን። ተንበርክከን ስንጸልይ ዲያብሎስ ይሸነፋል ማለት ነው። ስለዚህ ቅዱሳን በጸሎት ሕይወት ራሳችንን ማሳደግ ይጠበቅብናል። በጸሎት ሕይወት ጠንከር አድርገን ራሳችንን በእግዚአብሔር ቃል ውስጥ ሆነን መጸለይ የሚባለውን ነገር ራሳችንን ዕለት ዕለት ልናስተምር ይገባናል። በመሆኑም በምንጸልይ ጊዜ ዲያብሎስን የምናሸንፍበት ደግሞ ሌላኛው እርምጃ ነው ማለት ነው። እንግዲህ ስለ ጸሎት ስናነሳ ጸሎትን ቅዱሳን ሲጸልዩ ሁል ጊዜም መንፈሳዊ በሮች ይከፈቱላቸዋል። ወይም ደግሞ በጸሎት ውስጥ ያለው በሰማይ ያለውን በር ማስከፈቻ አንዱ way ነው። ስለዚህ ጸሎት ስንጸልይ ወደ እግዚአብሔር ራሳችንን እያቀረብን ነው ማለት ነው። አንዱ ወደ እግዚአብሔር ደግሞ በመቅረብ የበለጠ ከጨለማው ዓለም ሀሳብ ራሳችንን ለማራቅና የጨለማውን ዓለም ውጊያ ለማሸነፍ መንገድን የምናገኝበት መንገድ ነው። ወደ ጸሎት ስንመጣ እግዚአብሔር የራሱን ሀሳብ በመግለጥ ነገሮቻችንን እንድንረሳ፣ ነገሮቻችን ከኛ እንዲርቁ በማድረግ መፍትሄ የሚሰጠን ስፍራ አንዱ የጸሎት ስፍራችን ነው ማለት ነው። ስለዚህ በጸሎት ስፍራችን ላይ እንገኝ ለማለት እወዳለሁ።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። በዚህ ደግሞ የቃልህን ሀሳብ ስለተማረንና ደግሞ ስለምትረዳን ስለምታግዘን በኢየሱስ ስም አመሰግንሃለሁ። እግዚአብሔር አምላክ ሆይ፣ ይህንን ፕሮግራም እየተከታተሉ ያሉ ቅዱሳን በልጅ በኢየሱስ ክርስቶስ ስም ባሉበት ቦታ ላይ ይህንን ሀሳብ መረዳት እንዲችሉ፣ በሕይወታቸው ላይ exercise ማድረግ እንዲችሉ ምሕረትህና ቸርነትህ እንዲደግፋቸው በኢየሱስ ክርስቶስ ስም እጸልያለሁኝ። እግዚአብሔር አምላክ ሆይ፣ በጸሎት ሕይወታቸው መበርታት እንዲሆንላቸው፣ ዲያብሎስን ተቃውመው ጌታ ሆይ በተለያየ እስራት ውስጥ ሆነው ሊሆን ይችላል፣ በተለያየ አይነት ግራ መጋባት ውስጥ ሆነው ሊሆን ይችላል። ነገር ግን ይህ በመጣው ቃል አማካኝነት በሕይወታቸው ላይ ጌታ እግዚአብሔር አምላክ ሆይ ካለባቸው ማናቸውም አይነት ተጽዕኖ መላቀቅ እንዲሆንላቸው ጸልያለሁ። በኢየሱስ ክርስቶስ ስም ከማናቸውም አይነት አዚምና ድንዛዜ መላቀቅ እንዲሆንላቸው ጸልያለሁ። የሕይወታቸው ባለጋራ ከሆነው ዲያብሎስ በጌታ በኢየሱስ ክርስቶስ ስም ነፃ መውጣት እንዲሆንላቸው ጸልያለሁ። በተለያየ አይነት ሁኔታ ውስጥ ያሉ እግዚአብሔር አምላክ ሆይ በተለያየ አይነት የዲያብሎስ እስራት ውስጥ ያሉ፣ በተለያየ አይነት የጨለማ እስራት ውስጥ ላሉ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም መፈታት ይሁንላቸው። አሁን ይህንን ጸሎት በሚጸልዩበት ሰዓት ላይ በኢየሱስ ክርስቶስ ስም ካሉበት ሁኔታ መላቀቅና መፋታት እንዲሆንላቸው ጸልያለሁ። በኢየሱስ ክርስቶስ ስም ጨለማ በብርሃን እንዲለወጥላቸው ጸልያለሁ። በኢየሱስ ስም የሞት አዋጅ እንዲቀየር ጸልያለሁ። የኪሳራ አዋጅ እንዲቀየር በኢየሱስ ስም እጸልያለሁ። ግራ የመጋባት አዋጅ እንዲቀየር በኢየሱስ ስም እጸልያለሁ። የድህነትና ጌታ ሆይ የበሽታ አዋጅ በኢየሱስ ክርስቶስ ስም እንዲለወጥ እጸልያለሁ። ጌታ ሆይ በውስጣቸው ያለ ማናቸውም አይነት የጨለማ ሀሳብ ቢኖር በእግዚአብሔር የብርሃን ሀሳብ እንዲቀየር እጸልያለሁ። በኢየሱስ ክርስቶስ ስም በፍሬያማነት ሀሳብ እንዲቀየር እጸልያለሁ። በትርፋማነት ሀሳብ እንዲቀየር እጸልያለሁ። በፈውስ ሀሳብ እንዲቀየር እጸልያለሁ። ጌታ ሆይ በኢየሱስ ክርስቶስ ስም ወገኖቼን፣ ወንድሞቼን፣ እህቶቼን ባሉበት ሁኔታ ላይ በኢየሱስ ክርስቶስ ስም እንድትረዳቸው እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም ባሉበት ሁኔታ ላይ፣ ባሉበት አካባቢ ላይ እንድትረዳቸው እለምንሃለሁ። ጌታ እግዚአብሔር ሆይ ነገራቸው በጨለማው ነገር የተያዘ፣ ጌታ ሆይ ስራቸው በጨለማው ሀሳብ የተያዘ፣ እግዚአብሔር አምላክ ሆይ ጤናቸው በጨለማው ሀሳብ ላይ የተያዘ በጌታ በኢየሱስ ክርስቶስ ስም እንዲለቀቅላቸው ጸልያለሁ። አሁን በመንፈሳዊው ዓለም ላይ ይህንን አዋጅ አውጃለሁ። ማናቸውም ዲያብሎስ የያዘውን ነገራቸውን እንዲለቀው በኢየሱስ ክርስቶስ ስም እጸልያለሁ። መለቀቅ እንዲሆን እጸልያለሁ። በኢየሱስ ክርስቶስ ስም ነገራቸው ወደ እነሱ እንዲፈጥን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም በሮች እንዲከፈቱላቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ሞገስ እንዲለቀቅላቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እጅህ እንድትዘረጋላቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ወደ እነርሱ ያንተ አቅርቦት ያንተ ማዳን በኢየሱስ ክርስቶስ ስም እንዲፈጥን እጸልያለሁ። እግዚአብሔር አምላክ ሆይ ስለምትረዳን በዚህ ነገር ደግሞ ጌታ ሆይ ብዙ ማዳን ስለሚገለጥ እጅግ አድርጌ አከብርሃለሁ። አሁን ደግሞ ማናቸውም በያዙት ነገር ላይ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክ ሆይ ተአምራት እንዲገለጥ እጸልያለሁ። በኢየሱስ ክርስቶስ ስም በያዙት ነገር ላይ ወደ ፈውስ እንዲቀየር እጸልያለሁ። የያዙት ነገር ለፈውስ እንዲሆን እጸልያለሁ። ለእነሱና በዙሪያቸው ላለ ሰው በኢየሱስ ክርስቶስ ስም ወደ ፈውስነት እንዲቀየር እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጉዳያቸውን ይዘው በሚገቡበት በማናቸውም ስፍራ ሞገስን እንዲያገኙ ጸልያለሁ። ነገራቸውን ይዘው በሚገቡበት በየትኛውም ቢሮ በኢየሱስ ክርስቶስ ስም favor እንዲያገኙ፣ በኢየሱስ ክርስቶስ ስም ተቀባይነትን እንዲያገኙ ጸልያለሁ። የያዙትን document እግዚአብሔር ሆይ ክብርህን እንድትገልጥበት እኔ እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ መከናወንን ከፊታቸው ላይ እንድታስቀድም እጸልያለሁ። የአንተ ማዳን ከፊታቸው እንዲቀድም እጸልያለሁ። በጉዳዮቻቸው ሁሉ ላይ፣ በቀጣይ ዘመናቸው ሁሉ ላይ ጌታ ሆይ ሊያደርጉ ባሰቡት ነገር ላይ መከናወንን እንድትሰጣቸው እለምንሃለሁ። ጌታ ሆይ በተለያየ ስፍራ ላይ የተለያየ ጉዳይ ያላቸውን ነገር በኢየሱስ ክርስቶስ ስም እንድታከናውንላቸው እለምንሃለሁ። በሕይወታቸው ዘመን ላይ ሁሉ እግዚአብሔር አምላክ ሆይ መከናወንን፣ ድልን፣ ድል መንሳትን፣ ማሸነፍን ብቻ እንድትሰጣቸው እኔ እለምንሃለሁ። በኢየሱስ ክርስቶስ ስም እጃቸውን በአፋቸው ላይ እስከሚጭኑ ድረስ፣ ጌታ ሆይ፣ እጅግ አድርገው እስከሚደነቁ ድረስ ያንተ ድንቅና ተአምራት፣ ያንተ ምልክት በኢየሱስ ክርስቶስ ስም በሲስተማቸው ላይ እንዲገለጥ ጸልያለሁ። እግዚአብሔር አምላክ ሆይ፣ ብዙ ማዳን፣ ብዙ ክብርና ብዙ ኃይልህ ስለሚመጣ እጅግ አድርጌ እባርክሃለሁ። ወንድሞቼን እህቶቼን በዚህ ፕሮግራም ላይ እግዚአብሔር አምላክ ሆይ አብረውኝ እየጸለዩ ያሉትን ሁሉ ስለምትረዳና ስለምታግዛቸው እጅግ አድርጌ አመሰግናለሁ። በብዙ ምስክርነትና በብዙ ክብር ወደዚህ ደግሞ ተመልሰው ለምስክርነት እንዲመጡ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ስለሰማህን እናመሰግናለን። በኢየሱስ ስም አሜን። እንግዲህ በተከታተላችሁት ፕሮግራም እንደተባረካችሁ አምናለሁ። ባላችሁበት ቦታ ላይ ሆናችሁ ፈውስን፣ ተአምራትን፣ የእግዚአብሔርን እጅ እንደምታገኙ አምናለሁ። ያላችሁን ምስክርነት በአድራሻችን በቴሌግራም አድራሻ ላይ በጽሁፍም በድምፅም በምስልም መላክ ትችላላችሁ። ይህንን ነገር ስታደርጉ ለእግዚአብሔር ደግሞ ክብሩን መልሳችሁ እያመጣችሁ ነው። ለሌሎች የእግዚአብሔርን ክብር የሚካፈሉበት ደግሞ መንገድ ነው። ስለዚህ ምስክርነታችሁን ማጋራት በፍጹም እንዳትረሱ። ምስክርነታችሁን ላኩ። ባላችሁበት ቦታ ላይ ሁሉ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። በብዙ ክብርና በብዙ ኃይል ደግሞ እንደምንገናኝ አምናለሁ። እስከዛው ድረስ ጸጋና ሰላም ይብዛላችሁ። አሜን።